አንቺ ምን አገባሽ? አንቺ ዝም ብለሽ አፍሽን አትክፈች እየወጣሽ ምን አገባሽ? ያግባባት የፈለገውን ነገር ያድርግ፣ እሱ ወንድ ነው። በሰይድ ቅንጭላት ነው እንደምትሄዱት እናንተ። ቆይ ምንኛ ነው? እኔ በጣም ነው የሚያገባኝ ልንገራችሁ። ማንም ሴት ባፏ ያወራችሁ ሁሉ በልቧ ከልቧ ፈቀደች ማለት አይደለም። ትንሹ ሰይድ ገና እንደዚህ ስላየችሁ ብቻ ፊቷን እያያችሁት ነው። ቅስሟ ተሰብራለች። ጓደኛ ቅስሟ ተሰብራ ማየት ቅንጭላት ውስጥ ነው እንዳያለሽው በሰይድ ቅንጭላት የሰይድ ቅንጭላት በአሁኑ ሰዓት እኔ ጋ ቢሆን ያለው ኖሮ እኔ ጋ ሆኖ ቢሆን ቅንጭላቱ እመኑኝ ቅንጭላቱ ውስጥ ያለውን delete ነበር የማደርግበት። ሱመያና ጀሚላን አቲካ እንዳስታውስ ብቻ አድርጌ ሌላ ነገሩን አጠፋበት። አንቺ በእነሱ ውስጥ አታውሪ አታውቂ። ይሄ ማብካት አይደለም፣ እውነቱን ለማወቅ የሚደረግ ትግል ነው። ለጓደኛዬ፣ ለእህቴ፣ ለእናቴ የቻልኩትን ነገር በሙሉ አደርጋለሁ። ታውቃላችሁ እኔ ህጋዊ ብሆን ኖሮ እንደ ሰው ፓስፖርት ቢኖረኝ ኑሮ አሁን ላይ ምን እንደማደርግ ቀጥታ ትኬቴን ቆርጬ ኢትዮጵያ ነበር የምገባው። ሰኢድ ምን እያደረገ እንደሆነ በአይኔ ማየት እፈልግ ነበረ። በአይኔ አይቼ የሚያደርገውን ነገር እውነት ነው ውሸት ነው ምን እያደረገ እንደሆነ በአይኔ ማየት እፈልግ ነበረ። ግን ለዛ አታደርኩም። እኔ ህገ ወጥ ነኝ። በፓስፖርት አይደለም የመጣሁት፣ በባህር ነው የመጣሁት። አብዛኞቻችሁ እንደምታውቁት ማለት ነው። ግን በዚህ ሰዓት ብችል ብችል ሱመያ መላክ እፈልግ ነበረ። ሱመያ አገር እንድትገባ ማድረግ እፈልጋለሁ። ልንገራችሁ፣ የልብ ማወቅ ትፈልጋላችሁ? ሱመያ አገር ገብታ ባሏ ምን እያደረገ እንደው ከምን አይነት ሴት ጋር የኖረ እንደው ምን አይነት ህይወት ጀምሮ እንደሆነ እንድታውቅ እፈልግ ነበረ። ነገር ግን እሷ ፓስፖርቷ جاهز ነው። በየጊዜው ነው ኢቃማዋን የሚያሰራላት። የልጆቹንም ኢቃማ እንደዛው ነው ያሰራል። ሁሉ ነገር جاهز ነው። بس እኛ ካለንበት ቦታ በረራ የለም እንጂ በረራ ቢኖር ሱመያ ሂዳ ሰኢድ ምን እያደረገ እንደው ብታይ ደስ ይለኝ ነበረ። ግን 6 ወር ያልሞላት ህፃን ልጅ ይዛ እኛ ካለንበት አዴን የሚባል ቦታ ነው ጠያራ ሂደው ትኬት የሚቆርጡት። እዛ ድረስ ደግሞ በመኪና ልጅቱን ይዛ መሄድ አትችልም። ምክንያቱም መንገዱ በጣም ችግር ነው። መንገዱ በጣም የሚከብድ መንገድ ነው እንጂ ቢሆን ኖሮ እኔ ሰኢድ ጋ ሄጄ ፓስፖርት ቢኖረኝ ኖሮ ትኬቴን ቆርጬ ሰኢድ ጋ ሄጄ ሰኢድ ምን እያደረገ እንደሆነ ባሏ ምን እየሰራ እንደሆነ ባሏን ብችል ብችል ሰኢድን ታግዬ ከሚያደርገው ነገር አቋርጬ እዚሁ ባሏን በእጇ ማምጣት እፈልጋለሁ። ልንገራችሁ አይደለም ይሄንን ገና ሰኢድን ተናገርሽ ምን አገባሽ በእነሱ የፈለጉትን ይሆኑ የፈለጉትን የሆኑ የሚለው ነገር አልፈልግም። ግን ደግሞ የቻልኩትን ነገር አደርጋለሁ። አሁንም ወደፊትም ይሄንን ስራውን እስከሚያቆም ድረስ አደርጋለሁ። እውነቱን እስከማቅ ድረስ ሰኢድን እጋፈጠዋለሁ። የምጋፈጥበት መንገድ ደግሞ ለሱመያ ስል ነው። ሱመያ ለኔ እህቴም የፈለጋችሁትን ነገር በሉ። እኔ ሰኢድንም ክፉ መናገር አልፈልግም። بس ግን ከሰኢድ ጎን አልቆምም። ለምን ሁለት ሶስት ያግባ እሱ ያውቃል እኮ ከኛ በላይ ዲኑን እኮ ጠለቅ አድርጎ ያውቀዋል። ዲኑን ያውቃል፣ ስለ ዲን ያውቃል። ምክንያቱም እኛ ለዚህ ስንት ነገር እንደሚለን እኔ ስለማቅ ማለት ነው። እንዲለያዩ አላደርግም። ባያገባኝም እንኳ አሁን ላይ አያገባሽም የምትሉ ሰዎች ስህተተኞች ናችሁ። ያገባኛል። እናንተ እውነትም እናንተ እንደው አንድ ነገር ልጠይቃችሁ፣ አያገባሽም፣ አፍሽን አትክፈቺ፣ የፈለገውን ያግባላት፣ በፈለገው መንገድ ይኑር፣ ህይወቱ ነው እንደዚህ የምትሉት እስኪ አንድ ጥያቄ ልጠይቃችሁ። እናንተ ባሎቻችሁ ቢሆኑ በዚህ ሰዓት ዝም ትላላችሁ? እንኳን አይደለም እንደዚህ በሚዲያ ለቆባችሁ ሚዲያ የማይታወቅ ሚዲያ የማታውቁት እንኳን ሚዲያ የማይታወቅ ባላችሁ እንኳን በውስጥ ቢያገባባችሁ ስንት ነው የምትቃጠሉት? እንዴት ነው የምታሩት? ንገሩኝ እስኪ። አንቺ በላይሽ ላይ ሁለተኛ ሴት ሲደረብ ደስ ይልሻል? ደስ ይልሻል? ደስ አይልሽም። አብሮ አደጉ ናት፣ አብሮ አደጉ ናት ያግባት። አንቺ ምን አገባሽ? አብሮ አደጉ ናት ያግባት። አንቺ ባልሽን ስታገቢ ባል ሲኖርሽ አብሮ አደግሽን ዳሪው። እንደዛ የማያምሽ ከሆነ አብሮ አደግህ ናት፣ አብሮ አደግህ ናት፣ አብሮ አደግህን አግባ ብለሽ አብሮ አደጉን ፈልገሽ ዳሪ። አንቺ እስኪ የማያምሽ ከሆነ የሰው ቁስል ላይ እስኪ የሰውን ቁስል በእኔ የኔ ቁስል ነው ብላችሁ እስኪ ትንሽ እዚች ጋር ቢላ ሲቆርጣችሁ እንደሚያማችሁ ልክ ይህንንም የእሷን የልብ ህመም የልቧን ቁስል ሴቶች ናችሁና ብዙ ከማውራታችሁ እኔ ላይ ወጥታችሁ ብዙ ከመናገራችሁ በፊት እስኪ እሷ ልብ ውስጥ ምን እየተሰማት ነው፣ እኛ በእሷ ቦታ ብንሆን ምንድን ነው ብላችሁ እስኪ ያስቡት። እሷስ አልሐምዱሊላህ ሆነም ቀረም ልጆች። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዙ ይበል። አላህ ሀገራችንን ሰላም ያድርግልን እያልኩኝ ዛሬም በአዲስ ቪዲዮ ተመልሼላችሁ መጥቻለሁ ማለት ነው። እንግዲህ ሰሞኑን ያለውን ነገር ታውቃላችሁ፣ በሰኢድና በሱመያ ዙሪያ ያለው ማለት ነው። ዛሬ ምንም ልል አይደለም የመጣሁት፣ ሰኢድንም እናገር አይደለም፣ ሱመያንም እንደዛው፣ እናንተንም እንደዛው። ግን የመጣሁት በዚህ ዙሪያ አንዳንድ እውነታ ልነግራችሁ ነው የመጣሁት ማለት ነው።
እኔ እንደነገርኳችሁ ሰኢድ በጣም የምወደውና የማከብረው ለእኔ በጣም ትልቅ ቦታ ያለው ሰው ነው። ሰኢድ ማለት ለእኔ ትልቅ፣ ለህይወቴ ትልቅ ቦታ የሰጠልኝ ሰው ነው ማለት ነው። እዚህ ደረጃ እንድደርስ፣ እዚህ ዛሬ ያለሁባት ቦታ ላይ፣ ዛሬ ያለሁባት ህይወት ላይ እንድደርስ ያደረሰኝ ሰኢድ ነው። ሰኢድና ሱመያ ናቸው ማለት ነው። እኔ እንደምታውቁት የመጣሁት በባህር ነው። ቢሆንም ግን በዛ ጊዜ የመጣሁበትን ስቃይ፣ ከዛ ስቃይና ከዛ መከራ እንድወጣ ያገዘኝም የረዳኝም ሰኢድና ሱመያ ሚስቱ ናቸው ማለት ነው። የማውቃቸው ሱመያና ሰኢድን እዚህ ከመጣሁ በኋላ ነው ማለት ነው። ግን ደግሞ አብሮ መብላት አብሮ መጠጣት ትልቅ ነገር ነው ለእናንተ ቢገባችሁ ማለት ነው። ዛሬ በ comment አንዳንድ መርዝ የሆነ ቃላት የምትናገሩ ሰዎች አላችሁ ማለት ነው። ሀዋ አንቺ ምን አገባሽ? አንቺ ዝም ብለሽ አፍሽን አትክፈቺ እየወጣሽ ምን አገባሽ? ያግባባት የፈለገውን ነገር ያድርግ፣ እሱ ወንድ ነው። በሰይድ ቅንጭላት ነው እንደምትሄዱት እናንተ። ቆይ ምንኛ ነው? እኔ በጣም ነው የሚያገባኝ ልንገራችሁ። እኔ ሰኢድን ወላሂ ነው የምላችሁ። እኔ ሰኢድን መናገር አልፈልግም፣ ግን ደግሞ የቻልኩትን ነገር አደርጋለሁ። አሁንም ወደፊትም ይህንን ስራውን እስከሚያቆም ድረስ አደርጋለሁ። እውነቱን እስከማቅ ድረስ ሰኢድን እጋፈጠዋለሁ። የምጋፈጥበት መንገድ ደግሞ ለሱመያ ስል ነው። ሱመያ ለእኔ እህቴም እናቴም ሁለ ነገር። በእርግጥ እንደምታዩት በየዩቱቡ እነ ሶፊም እነ አወለም ዩቱበሮች እንዳለ ከየሚስቶቻቸው ጋር የተጣሉ፣ ከባላዎቸው ጋር ተቃራኒ ነገር አለ። በዛ ነገር ላይ ብዙዎቻችሁ ዩቱብ ላይ ትሰሩበታላችሁ፣ በየቲክቶክ ላይ ታዛምታላችሁ። ግን በእንደዚህ አይነት ነገር ገብቼም አላቅምም አልገባምም። ሙሽን አይደለሁም። እነ ሰኢድ እነ ሱመያ ፍትፈታ አይወዱም፣ አይነካኩም፣ የሰው ነገር አይነኩም። ዛሬ ግን ሱመያ ስትጎዳ ሱመያ ፈቅዳለታለች። የአግባ ወንድ ነው እኮ አራት ማስተዳደር ይችላል። የአግባ ብላ ባፏ ብታወራ ባፉ ያወራ ሁሉ ከልቡ የፈቀደ ነው እንደሚመስላችሁ እናንተ? ቆይ ምንኛ ነው? አብዛኞቻችሁ አላህ ይስጣችሁ። ብዙ ጊዜ comment ያለው ማለት ነው። ሱመያንም ታበረታታላችሁ፣ ሱመያንም ታጠነካክራላችሁ። በጣም ነው የምናመሰግነው፣ ከልብ አመሰግናለሁኝ እኔ ማለት ነው። ግን ደግሞ የሱመያን ህመምና ቁስል በሱመያ ቦታ ሁናችሁ በኦሮመኛም ትጽፋላችሁ። በኦሮመኛ የምትጽፉትንም comment አነበዋለሁ ማለት ነው። ኦሮመኛ መናገር አልችልም እንጂ ግን ደግሞ ማንበብ እችላለሁ እኔ። ምን አገባሽ? ሰኢድ ያግባ። የሰኢድ ቅንጭላት በአሁኑ ሰዓት እኔ ጋር ቢሆን ኖሮ ልንገራችሁ ምን እንደማደርግ። የሰኢድ ቅንጭላት ውስጥ ነው እንዳያለሽው። የሰኢድ ቅንጭላት በአሁኑ ሰዓት እኔ ጋር ቢሆን ያለው ኖሮ፣ እኔ ጋር ሆኖ ቢሆን ቅንጭላቱ፣ እመኑኝ ቅንጭላቱ ውስጥ ያለውን delete ነበር የማደርግበት። ሱመያና ጀሚላን አቲካ እንዳስታውስ ብቻ አድርጌ ሌላ ነገሩን አጠፋበታለሁ። እንዴ ቆይ እኔ ሱመያ ስታዝን ስታለቅስ ማየት አልፈልግም። በዚህ ሰዓት እኔ የምፈልገው ሱመያ እውነቱን አውቃ፣ አሁን ሱመያ ያለችበትን ሁኔታ ልንገራችሁ። አሁን ሱመያ የምታስበውን ታውቃላችሁ? ማወቅ ትፈልጋላችሁ? ሀዋ ያገባሽም ይሄ የእሷ ትዳር ነው። ከፈለገ 10 ያግባ፣ ከፈለገ እንደዚህ ይበል። አንቺ በእነሱ ውስጥ አታውሪ፣ አታውቂ። ይሄ ማውካት አይደለም፣ እውነቱን ለማወቅ የሚደረግ ትግል ነው። ለጓደኛዬ፣ ለእህቴ፣ ለእናቴ የቻልኩትን ነገር በሙሉ አደርጋለሁ። ታውቃላችሁ እኔ ህጋዊ ብሆን ኖሮ፣ እንደ ሰው ፓስፖርት ቢኖረኝ ኑሮ አሁን ላይ ምን እንደማደርግ ቀጥታ ትኬቴን ቆርጬ ኢትዮጵያ ነበር የምገባው። ሰኢድ ምን እያደረገ እንደሆነ በአይኔ ማየት እፈልግ ነበረ። በአይኔ አይቼ የሚያደርገውን ነገር እውነት ነው ውሸት ነው ምን እያደረገ እንደሆነ በአይኔ ማየት እፈልግ ነበረ። ግን ለዛ አታደርኩም። እኔ ህገ ወጥ ነኝ። በፓስፖርት አይደለም የመጣሁት፣ በባህር ነው የመጣሁት። አብዛኞቻችሁ እንደምታውቁት ማለት ነው። ግን በዚህ ሰዓት ብችል ብችል ሱመያ መላክ እፈልግ ነበረ። ሱመያ አገር እንድትገባ ማድረግ እፈልጋለሁ። ልንገራችሁ፣ የልብ ማወቅ ትፈልጋላችሁ? ሱመያ አገር ገብታ ባሏ ምን እያደረገ እንደው፣ ከምን አይነት ሴት ጋር የኖረ እንደው፣ ምን አይነት ህይወት ጀምሮ እንደሆነ እንድታውቅ እፈልግ ነበረ። ነገር ግን እሷ ፓስፖርቷ جاهز ነው። በየጊዜው ነው ኢቃማዋን የሚያሰራላት። የልጆቹንም ኢቃማ እንደዛው ነው ያሰራል። ሁሉ ነገር جاهز ነው። بس እኛ ካለንበት ቦታ በረራ የለም እንጂ በረራ ቢኖር ሱመያ ሂዳ ሰኢድ ምን እያደረገ እንደው ብታይ ደስ ይለኝ ነበረ። ግን 6 ወር ያልሞላት ህፃን ልጅ ይዛ እኛ ካለንበት አዴን የሚባል ቦታ ነው ጠያራ ሂደው ትኬት የሚቆርጡት። እዛ ድረስ ደግሞ በመኪና ልጅቱን ይዛ መሄድ አትችልም። ምክንያቱም መንገዱ በጣም ችግር ነው። መንገዱ በጣም የሚከብድ መንገድ ነው እንጂ ቢሆን ኖሮ እኔ ሰኢድ ጋ ሄጄ ፓስፖርት ቢኖረኝ ኖሮ ትኬቴን ቆርጬ ሰኢድ ጋ ሄጄ ሰኢድ ምን እያደረገ እንደሆነ፣ ባሏ ምን እየሰራ እንደሆነ፣ ባሏን ብችል ብችል ሰኢድን ታግዬ ከሚያደርገው ነገር አቋርጬ እዚሁ ባሏን በእጇ ማምጣት እፈልጋለሁ። ልንገራችሁ አይደለም ይሄንን ገና ሰኢድን ተናገርሽ ምን አገባሽ በእነሱ የፈለጉትን ይሆኑ የፈለጉትን ይሆኑ የሚለው አልኳችሁ። ስለ ህይወታቸው በፍቅር ይጀምሩ፣ በትዳር ይጀምሩ፣ በምን ይጀምሩ ስለማላቅ ማለት ነው። ግን ደግሞ እኔ እነሱ ሱመያና ሰኢድ ለእኔ ትልቅ ቦታ ያላቸው ሰዎች ናቸው። እንደነገርኳችሁ እኔ የሱመያና የሰኢድ ትዳር በዚህ ባጭሩ እንዲቋረጥ አልፈልግም። ምክንያቱም ከዚህ በላይ መኖር የሚገባቸው ሰዎች ናቸው። ሰኢድ የማይባል comment ከምትጽፉ ይልቅ እሷ እንድትጠነካከር እሷ እንድትበረታታ ማድረግ ነው። እኔ የሰደባችሁኝ ብትሰድቡኝ ምንም አይመስለኝም። ምክንያቱም ሱመያ የራሷን ህይወት የራሷን ባል በእጇ እስከምታስገባ ድረስ ነግራችኋለች። አልፈቀድኩም አላለችም እኮ ፈቅዳለች። ግን ደግሞ ያው በትንሹ ሰኢድ ገና እንደዚህ ስላየችው ብቻ ፊቷን እያያችሁት ነው። ቅስሟ ተሰብራለች። ጓደኛ ቅስሟ ተሰብራ ማየት አልፈልግም። የፈለጋችሁትን ነገር በሉ። እኔ ሰኢድንም ክፉ መናገር አልፈልግም። በስ ግን ከሰኢድ ጎን አልቆምም። ለምን ሁለት ሶስት ያግባ እሱ ያውቃል እኮ ከኛ በላይ ድኑን እኮ ጠለቅ አድርጎ ያውቀዋል። ዲኑን ያውቃል፣ ስለ ዲን ያውቃል። ምክንያቱም እኛ ለዚህ ስንት ነገር እንደሚለን እኔ ስለማቅ ማለት ነው። ግን ደግሞ ዛሬ ሄዶ የሰራው ነገር ትክክል ስላልሆነ ትክክል እስካልሆነ ድረስ ዛሬም ነገም ሰኢድን ይቃወማለሁ። ሱመያ ደግሞ እንድታዝንም ምንም እንድትል አንገቷ እንድትደፋ አልፈልግም። ምክንያቱም ሰኢድ ከህይወቷ የሆነ ነገር እንዲጎልባት አይፈልግም። አይቶ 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 አይኗን አይቶ የሚያስፈልጋትን ነገር የሚያውቅ ሰውዬ ዛሬ ስሜቷ ይጎዳል ሱመያ ብሎ ሳያስብ፣ በእርግጥ እንደ ሰኢድ ስራ ከሆነ እኮ ሰኢድ ፈቅዳለታለች። ሱመያ ብሩ ላገባ ነው እንደዚህ እንደዚህ ፈቅደሽልኝ የለ እንደዚህ እንደዚህ ካሳ ተከፍላ የምትላቀቅ ሴት አልሆነችም እንጂ ካሳ ከፍሎ ተላቆ ሚስቱ ጋር ቢመጣ በጣም ደስ ይለኛል። የከፈለውን ብር ከፍሏት ቢመጣ ደስ ይለኝ ነበረ። ግን የማይሆን ነገር ሲጀመር ከጅምሮ ሲበሉት ሲያዩት ያላማረ ሲበሉት ያቅራል የሚባል ነገር አለ ማለት ነው። እንደዚህ አይነት ነገር ባይሆን ኖሮ እኔ አባት ነው የልጆቿን አባት በቀላሉ አሳልፋ የምትሰጥ ሴት ማናት? እች እኮ ሴትዮ በአፏ ትለፍልፍ ምን ትበል አግባ ትበላ ዩቱብም ላይ እየወጣች አግባ ብላለች፣ ስንት ያውርታበታለች። ነገር ግን ለእሷ እቺ ሴት ባልና ሚስት የባል ሚስቶች ተስማምተው የሚኖሩት ከመቶ አንዷቸው ናቸው። አሁን ሱመያና እቺ ሴት ተስማምተው ይኖራሉ አይኖሩም? ለሱመያ እቺ ሴት ምንም ቢሆን ቢከፋም ቢደላም ጣውንቷ ናት። ጣውንቷ ደግሞ ሰኢድ የምትወደው ባሏ ነው። የሚወዳት ሚስቱ ነበረች። ዛሬ ላይ ግን ይሄ ተፈጥሮ ሀዋ እንደዚህ አትበይ ብትሉኝ አይገባኝም። በሆነው ነገር ሁሉ ብዙ ነገር እናገራለሁ ገና ማለት ነው። ሰኢድ ስህተቱን የማያቆም ከሆነ ሰኢድን ብዙ ነገር እናገረዋለሁ ቢገርማችሁ ማለት ነው። ግን አያገባሽም ሀዋ፣ እነሱ መሀል አያገባሽም። ያግባባት ያግባ ራሷ ናት የፈቀደችው፣ አንቺ ምን ልትሆኝ ነው የምትሉት አይገባኝም። አብሬያት የሆነችውን እሆናለሁ። ስታዝን አዝናለሁ፣ ስትስቅ እስቃለሁ፣ ስታለቅስ አለቅሳለሁ። ቢገርማችሁ ማለት ነው። ምክንያቱም ሱመያ ለእኔ በቀላሉ ሱመያ አይደለችም። ለእኔ እናቴም እህቴም የስደት የቁስሌ የሁለ ነገሬ ሱመያ ሁለ ነገሬ ነች፣ አካሌ ነች። ገና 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 አይኔ ላይ የፈለግኩትን አይታ ፊቴ ላይ የፈለግኩትን አይታ የምትረዳ እህቴ ነች። ልንገራችሁ እኔ ሱመያን በቀላሉ ላጣትም እንድትጎዳም እንድትሰበርም የማልፈልገው ሴት ነች፣ ቢገባችሁ ማለት ነው። እና ባካችሁ መጥፎ comment እየጻፋችሁ የምትሳደቡ እኔ comment ኣችሁን ማውጣት አቅቶኝ አይደለም፣ ግን የእናንተን comment ገና ሳወጣ ሳወርድ ይህንን የጻፋችሁት ታውቁታላችሁ። ገብታችሁ አንብቡ የራሳችሁን comment ወደኋላ መለስ ብላችሁ ምንድን ነው ያልነው በሉ። ይህንን እንደዚህ እያላችሁ የምትቀባጠሩት ግን ማለት ነው ይሄ ጥሩ አይደለም። አንቺም ሴት ነሽና ነገ ጧት በህይወትሽ ይደርስሽና አንቺም ደም ታለቅሽ ይሆናል፣ አታውቂውም። ሴት ነሽና በሴት ላይ እንደዚህ ብዙ ነገር አታውሪ። አልኳችሁ እኮ እኔ በሱመያ አያገባሽም አትበሉኝ። ያገባኛል፣ ያገባኛል፣ 100% ያገባኛል። በሱመያ ህይወት ያገባኛል። ምክንያቱም ሱመያ ለእኔ እናቴም እህቴም ናት። ሰው በእናትና በእህቱ ህይወት ያልገባ በማን ሊገባ ነው? ነገርኳችሁ እኮ እነ ልጅ ተውፊቅ፣ እነ ሶፊ፣ እነ አወልና እነ ሰአዲ እየተጣሉ እየተተመሳመሱ ዩቱብ social media ውን ዩቱብም ቲክቶክም ያጠላለቀው የነሱ አጀንዳ ነው፣ የነሱ ስራ ነው። በየሁሉም ላይ በየሁሉም ሰው ሲሰራበት እኔ አንድ ነገርም አልተነፈስኩም። ሙሽኔ group ኦቻችንም አላወሩም። ነገር ግን በዚህ ጉዳይ ግን አወራለሁ፣ አሁንም አወራለሁ፣ ወደፊትም አወራለሁ። ነገሩ እስከሚያበቃ ድረስ አወራለሁ። እንደዚህ አይነት comment አትጻፉ። በቃ ማዘን ካልፈለጋችሁ አትዘኑ፣ በቃ ዝም በሉ። ግን አብዛኞቻችሁ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ።
በዚህ ሰዓት ከጎኗ ሆናችሁ ሱመያ ያይዞሽ፣ ሱመያ አብሽሪ፣ ሱመያ ለምትሉ በጣም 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 ከልብ ምስጋና አቀርብላችኋለሁ። በስ ግን ይህንን መጥፎ ንግግራችሁን አትናገሩ። እኔን ስደቡኝ ችግር የለውም፣ የፈለጋችሁትን ነገር ስደቡኝ፣ ስድብ አይጣበቅብኝም። ግን ደግሞ ይህንን ነገር አሁንም ወደፊትም እናንተም ትደግሙት ይሆናል፣ እኔም ደግሞ ይሆናል። እና ውዶቼ ዛሬ ቪዲዮ ይሄን ይመስላል። ቪዲዮ ከተመቻችሁ like፣ subscribe ማድረግ እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።